አራዳ ሜዳ ወደ እናንተ እየደረሰ ይገኛል። እንግዲህ የተለያዩ ርዕሰ ጉዳዮችን ቀደም ሲል አስተዋውቀናችኋል። በዋናነት ወደምንመለከታቸው ጉዳዮች እናልፋለን። ከዛ አስቀድሞ ግን የኢትዮጵያ ፕሪምየር ሊግ በ19ኛ ሳምንት መርሃ ግብሩ ትላንትና ሁለት ጨዋታዎችን አስተናግዶ ነበር። በተለይም ደግሞ ቀደም ብሎ የተጀመረው ጨዋታና በኋላ ደግሞ ምሽት ላይ የተከናወነው ጨዋታ እንደዚሁ ብዙ አግራሞትን የጫሩና በጉጉት ሲጠበቁ የነበሩ ሁለት ጨዋታዎችን ነበር ሊጉ ማስተናገድ የቻለው። መጀመሪያ ላይ የተከናወነውን ጨዋታ ስንመለከት፣ በተለይም ወደ ሁለተኛው ጨዋታ ከማለፋችን በፊት መጀመሪያ ላይ የተከናወነውና ምናልባትም ደግሞ የደረጃ ለውጥ ሊያመጣ ይችላል ተብሎ ሲጠበቅ የነበረው የአዳማ ከተማና የሲዳማ ቡና ጨዋታ ነበር። ጨዋታው ላይ ምንም ግብ ሳይቆጠር 0-0 በሆነ ውጤት ተጠናቋል። አሁን አሁን በተለይ በኢትዮጵያ ፕሪሚየር ሊግ ከምንመለከታቸው ጉዳዮች መካከል ሊጉ የጎል ድርቅ እየመታው ያለ ሊግ ነው። አብዛኞቹ ጨዋታዎች የሚጠናቀቁባቸው ጨዋታዎች ግብ ያለባቸው ጨዋታዎች እንዳሉ ሆኑ ግብ የሌለባቸውም ጨዋታዎች ወይም ደግሞ በጣም በጠባብ ልዩነት የሚጠናቀቁ ጨዋታዎች አሉ። ለምሳሌ ባለፈው ሳምንት ሲዳማ ቡና ከስሁል ሽረ 1-0 የተጠናቀቀ ጨዋታ ነው። ቅዱስ ጊዮርጊስ እግር ኳስ ክለብ ከኢትዮጵያ ቡና 0-0 ተጠናቋል። ወልዋሎ አዲግራት ከድሬዳዋ ከተማ እንዲሁ 1-1 የተጠናቀቀ ጨዋታ ነው። ኢትዮጵያ መድን ሀዲያ ሆሳዕናን 1-0 ነው ያሸነፈው። ሐዋሳ መቻልን 1-0 ነው ያሸነፈው። ስለዚህ በሊጉ ላይ ግብ ያለባቸው ጨዋታዎች እንዳሉ ሁሉ የግብ ድርቅ ደግሞ ያለባቸው ወይም ደግሞ ግቦች የማይስተናገዱባቸው ጨዋታዎች እንዳሉ ነው የተመለከትነው። ትላንትና ይህ ጨዋታ 0-0 ነበር የተጠናቀቀው። ከዛ በመቀጠል ግን ደግሞ ሁለተኛ ላይ የተከናወነው የስሁል ሽረና የወልዋሎ አዲግራት ዩኒቨርሲቲ ጨዋታ ነበረ። ጨዋታው ድራማዎች ያጀቡት፣ በጣም ጥሩ ፉክክር የነበረው፣ በሁለቱም ቡድኖች በኩል ደግሞ አሪፍ እንቅስቃሴ የተመለከትንበትን ጨዋታ በ90 ደቂቃ አስመልክቶናል። ስሁል ሽረ በ18ኛው ሳምንት በሲዳማ ቡና 1-0 በተሸነፉበት ጨዋታ ላይ ከተጠቀሙበት ቋሚ አሰላለፍ ሶስት ለውጦችን ሲያደርጉ፣ በዚህ መሰረት ፋሲል ገብረ ሚካኤል በሞይስ ፓውቲ እንዲሁም ደግሞ ነጻነት ገብረ መድህን በክፍሎም ገብረ ሕይወትና አሌክስ ኪታታን በጥዑመ ልሳን ኃይለ ሚካኤል ተክተው ነው የቀረቡት። በአንጻሩ ወልዋሎ አዲግራት ዩኒቨርሲቲዎች ደግሞ ከባለፈው ጨዋታ አንጻር በተመሳሳይ ይዘው ነው ሙሉ አሰላለፉን የገቡት። ብቸኛ ያደረጉት ለውጥ ቡልቻ ሹራን ባላዛር ሽመልስ ተክተው መቅረባቸው ነው። ወልዋሎች ገና በሁለተኛው ደቂቃ ነው እንግዲህ ከተከላካይ ጀርባ በተጣለ ኳስ ናትናኤል ሰለሞን ፍጥነቱን ተጠቅሞ ደርሶ በግሩም ሁኔታ ወደ ግብ የላካት ኳስ ግብ ጠባቂው የያዘበት አጋጣሚ ነበር ገና በመጀመሪያው ሁኔታ የተፈጠረው። ሆኖም ግን ስሁል ሽሮዎች ደግሞ የጨዋታውን የማሸነፊያ ግብ ያገኙት ከቆመ ኳስ ነው። በ28ኛው ደቂቃ ላይ ከቆመ ኳስ ወይም ደግሞ ከቅጣት ምት የተሻገረውን ኳስ ተጨራርፋ ጃፋር ሙደሲር ጋር ደርሳ ተጫዋቹ ወደ ግብ ያሻገረውን ኳስ ኤልያስ አህመድ በብልሃት ወደ ግብ በመምታት ነው ኳሷን ወደ ግብነት ቀይሮ ቀዳሚ እንዲሆኑ ያስቻላቸው። በተለይም ደግሞ ትላንትና በነበረው ጨዋታ ላይ ግብ እንዲቆጠር የቆመ ኳስ መፈጠር የግድ ይል ነበር፣ ወይም ደግሞ የቆመ ኳስ create መደረግ ይፈልግ ነበረ። በ open play ወይም ደግሞ በጨዋታ ሁለቱም ቡድኖች የግብ ዕድል ለመፍጠር የተቸገሩባቸውን የሜዳ ላይ እንቅስቃሴዎች ተመልክተናል። በመጀመሪያው አጋማሽ በተመሳሳይ የተመለከትነው ይሄንን ነው። ወልዋሎች የአቻነት ግብ ለማስቆጠር በተደጋጋሚ ወደ ግብ ሲደርሱ እንደነበር ተመልክተናል። በሁለተኛውም አጋማሽ እንዲህ ያሉ እንቅስቃሴዎችን ለማግኘት ጥረት ሲያደርጉ ቆይተው 70ኛው ደቂቃ ላይ ጨዋታው በደረሰበት ጊዜ ወልዋሎች ኳስ ይዘው ሳጥን ውስጥ ከገቡ በኋላ ኪሩቤል ወንድሙ ላይ በተሰራ ጥፋት ምክንያት የፍጹም ቅጣት ምት አግኝተው ነበር። ነገር ግን ደግሞ ናትናኤል ሰለሞን የፍጹም ቅጣት ምቷን ሳይጠቀምባት ቀርቷል። እንደውም የፍጹም ቅጣት ምቷን ከሳተ በኋላ ያንን የሳተውን የፍጹም ቅጣት ምት የሚያካክስ እና ደግሞ እሱንም ከጸጸት የሚያድነው ወይም ደግሞ እንዳይጸጸት የሚያደርገውን ነገር ለመፍጠር ነበር ጥረት ሲያደርግ የተመለከትነው። ያም ቢሆን ግን ተጫዋቹ ከጸጸት አልዳንም። ምናልባት ያችን ኳስ አስቆጥሮ ቢሆን በጣም በጥሩ ሁኔታ ነው ግብ ጠባቂውን መሬት ላይ በተቃራኒ አቅጣጫ እንዲወድቅ ማድረግ የቻለው። በጥሩ ሁኔታ ግብ ጠባቂውን ሸውዶታል። ግን ደግሞ አንዳንዴ ያው የፍጹም ቅጣት ምቶች እድል ይፈልጋሉና ያንን ያገኘውን ኳስ በአግባቡ ሳይጠቀምበት ቀርቶ ጨዋታው ላይ እንግዲህ ግብ ለማስቆጠር የነበራቸውን ተስፋ ያቀዘቀዘ ግብ ነው እንግዲህ ያንን ኳስ ሳይጠቀሙበት የቀሩት። ያ ግብ ቢቆጠር ምናልባት የጨዋታው ስሜትም ሊቀየር የሚችልበት አጋጣሚ ነበር። ከዛ ውጪ ደግሞ ግቡን ለማስጠበቅ በስሁል ሽሮች በኩል የነበረው መታተር በጣም የሚያስገርም ነበር። የነበራቸው እንቅስቃሴ ግብ ጠባቂው እያንዳንዱ ኳሶች ላይ የነበረው commitment በጣም የሚያስገርም ነበረ። የአየር ላይ ኳሶችን ሁሉንም ማለት በሚቻል ሁኔታ ሲያሸንፍ ተመልክተናል። ከአየር ላይ ኳሶች በተጨማሪ ደግሞ ሰዓት ለማባከን እንዲሁም ደግሞ የጨዋታውን ግለት ለመቆጣጠር ያደረጉት ጥረት የተሳካ ነው ማለት ይቻላል። በዚህም እንግዲህ አንድ ነጥብ ይዘው ለመውጣት የቻሉበትን የጨዋታ መርሃ ግብር ነው ማስመዝገብ የቻሉት። ከዛ ውጪ በመጨረሻዎቹ ደቂቃዎች ላይ በተለይ በወልዋሎ አዲግራት ዩኒቨርሲቲ በኩል የአቻነት ግብ ለማስቆጠር ወደ ተጋጣሚ ግብ ክልል በዛ ብለው ለመድረስ ሲሞክሩ ነበር። ነገር ግን ያንን ነገር ደግሞ ለማግኘት አልቻሉም። ሆኖም ስሁል ሽሮች ያገኙትን 3 ነጥብ አስጠብቀው ይዘው በመውጣት በጨዋታው ላይ ወሳኝ የሆነውን 3 ነጥብ ማሳካት ችለዋል። አሰልጣኝ ጸጋዬ ኪዳነ ማርያም ከጨዋታው መጠናቀቅ በኋላ ውጤቱ በጣም አስከፍቶኛል በሚል አስተያየታቸውን ሰጥተዋል። በሁለተኛው ዙር ግን ደረጃቸውን ለማሻሻል እንደሚጥሩና ያንን ነገር ለማስተካከል ወደ ሜዳ እንደሚገቡም ጭምር ነው አሰልጣኙ አስተያየታቸውን የተናገሩት። ወልዋሎ አዲግራት ዩኒቨርሲቲ እንግዲህ በዘንድሮ ውድድር ዓመት በጣም ራቅ ባለው ደረጃ ላይ የተቀመጠ ክለብ ሆኗል። 17 ጨዋታዎችን አከናውኗል። በ7 ነጥብ 17 የግብ ዕዳዎችን ይዞ 18ኛ ደረጃ ላይ ይገኛል። ልክ አሁን በእንግሊዝ ፕሪምየር ሊግ ስለ መውረድና ስላለመውረድ ስናወራ ወይም ደግሞ የመውረድና ያለመውረድን ጉዳይ ስናነሳ ልክ ሳውዛምፕተን ራቅ ብሎ እንደተቀመጠው ሁሉ ወልዋሎ አዲግራት ዩኒቨርሲቲም ራቅ ብሎ የተቀመጠ ክለብ ሆኗል። ላለመውረድ በሚደረገው ፉክክር ያለው የነጥብ ልዩነት እንኳን የ8 ነጥብ ልዩነት ነው። 17ኛ ደረጃ ላይ ከሚገኘው ሐዋሳ ከተማ ጋር ያላቸው የነጥብ ልዩነት ይሄ መሆኑን ተከትሎ ምናልባት በአሰልጣኙ በኩል ትንሽ ጫና እየበዛባቸው ያለ ይመስላል። እነዛን እንቅስቃሴዎች ነው እየተመለከትን የምንገኘው። በአንጻሩ ግን በተለይ የስሁል ሽረው አሰልጣኝ በተለይም ደግሞ ከጨዋታው ጋር አያይዘው አስተያየታቸውን ሰጥተዋል። የጨዋታው እንቅስቃሴ ከባድ እንደነበር አንስተዋል። አሰልጣኙ በተለይም ከጨዋታው መጠናቀቅ በኋላ ከሱፐር ስፖርት ጋር ባደረጉት ቆይታ አሰልጣኝ ጌታቸው ዳዊት የሚቻለንን ነገር አድርገናል፣ ስለ ጨዋታው ውበት አልተጨነቅንም፣ ወይም ጨዋታው ምን ይሆን ከሚል ጋር ተያይዞ ያን ያክል ስለ ጨዋታው ውበት አላሰብንም ነበር። ዋናው ዓላማችን 3 ነጥብ ማሳካት ነበር። የምንፈልገውን 3 ነጥብ አሳክተን ወጥተናል ብለዋል። በተለይም ከቀረቡላቸው ጥያቄዎች መካከል እንደው የፍጹም ቅጣት ምቱ ተቆጥሮ ቢሆን ኖሮ ወጥታችሁ ታጠቁ ነበር ወይ የሚል ጥያቄ ቀርቦላቸው ነበረ። የፍጹም ቅጣት ምቱን ቢቆጠር አዎ በተሻለ መንገድ ወጥተን ማጥቃታችን አይቀርም ነበር። የመጀመሪያውን ፕላናችን ነው የተጠቀምነው። ነገር ግን ደግሞ የፍጹም ቅጣት ምቱ ቢቆጠርብን ኖሮ ሁለተኛውን እቅዳችንን ወይም ፕላናችንን እንተገብር ነበር በማለት የስሁል ሽሮ አሰልጣኝ አስተያየታቸውን ሰጥተዋል። ከደጋፊዎች ጋርም ተያይዞ እንደዚሁ ጥያቄ ቀርቦላቸው ነበረ። የደጋፊዎች አለመኖር በተለይ በጣም እንደጎዳቸው በዚህ የደርቢ ጨዋታ ላይ ደግሞ ያው እንግዲህ ሁለቱም በዘንድሮ ውድድር ዓመት ዳግም ወደ ፕሪሚየር ሊግ የመጡ ክለቦች እንደሆነ ይታወቃል። ወክለው ደግሞ ባለፉት ጊዜያት ላይ በስፋት ሲጫወቱ ነበር በፕሪሚየር ሊጉ። ከዛ በኋላ ግን ለዓመታት በተለይም ደግሞ በሰሜኑ የሀገራችን ክፍል በተነሳው ጦርነትና አለመግባባት ምክንያት ወደ ሊጉ ሳይመጡ ቀርተው ነበርና ሁለቱም የአንድ አካባቢ ክለቦች ስለሆኑ የደርቢ ስሜትም አለው። ደጋፊዎቻችን ሜዳ ቢገኙ ኖሮ የበለጠ ስሜቱ ከፍ ብሎ ይደረግ ነበር ብለው እንግዲህ አሰልጣኙ ተናግረዋል። እና ለወልዋሎ አዲግራት ዩኒቨርሲቲ ጥሩ የማይባል ውጤት ነው የተመዘገበው ሊባል ይችላል። ነገር ግን ደግሞ ለስሁል ሽረ ከሰባት ጨዋታዎች መቆየት በኋላ ያሳኩት 3 ነጥብ ስለነበር በጣም ወሳኝ የሆነ ድል ነው የተገኘው። ለማንኛውም እንግዲህ ትናንትና የነበረው ጨዋታ በዚህ ውጤት ተጠናቋል። ስሁል ሽረ በተለይ አሁን ባለው ሁኔታ በዚሁ የሚቀጥል ከሆነ ከወራጅ ቀጠና ለመውጣት በደንብ የተሻለ ውጤቶችን ሊያስመዘግብ እንደሚችል ነው የሚጠበቀው። ስሁል ሽረ በ15 ነጥብ 16ኛ ደረጃ ላይ ተቀምጧል። ከዚህ ቀደም በደረጃ ሰንጠረዡ 17ኛ ደረጃ ላይ ነበር። ትላንት ማሸነፉን ተከትሎ ወደ 16ኛ ደረጃ ከፍ ብሏል። አሁንም የበለጠ ደረጃውን ማሻሻል የሚችልባቸው እድሎች አሉ። ትላንትና እንግዲህ በተደረገው ጨዋታ ይህንን ውጤት አስመዝግበው መውጣት ችለዋል ማለት ነው። ከዚሁ ከኢትዮጵያ ፕሪምየር ሊግ ጋር ተያይዞ ሌሎች አዳዲስ ጉዳዮችም አሉ። እነዛን ጉዳዮች ስንመለከት በጊዜያዊ አሰልጣኝ ሲመራ የቆየው ሐዋሳ ከተማ አዲስ አሰልጣኝ ስለመቅጠሩ ነው መረጃዎች ሲወጡ የሚገኘው። ዘንድሮ በተለይ በሊጉ በጣም ደካማ ጊዜን እያሳለፉ ከሚገኙ ክለቦች መካከል አንደኛው ነው። የኢትዮጵያ ፕሪምየር ሊግን የማሸነፍ ታሪክ ያለው ክለብ እንደሆነ ይታወቃል። በጣም ትልልቅ ተጫዋቾችን ያፈራም ክለብ ነው። ግን ደግሞ እንዳለመታደል ሆኖ ዘንድሮ ላለመውረድ ከሚጫወቱ ክለቦች መካከል አንደኛው ሆኖ እየተመለከትነው እንገኛለን። እናም እንግዲህ ቡድኑ አሰልጣኝ ይቀይራል ወይስ ደግሞ ባለው አሰልጣኝ እስከ ውድድር ዓመቱ መጨረሻ ሊቀጥል ይችላል የሚለው በተደጋጋሚ ሲነሳ የነበረ ርዕሰ ጉዳይ ነበር። ከዛ በኋላ ግን አሁን ደግሞ አዲስ አሰልጣኝ ቀጥረው ወደ ክለባቸው እንዳመጡ ነው በተለይም ዛሬ በስፋት ሲወጣ የነበረው መረጃ የሚያሳየው። በውድድር ዘመኑ ጅማሮ ላይ እንደተመለከትነው ዘራይ ሙሉ ቡድኑን እየመሩ ለ10 ሳምንታት መዝለቅ ችለው ነበር። ከዛ ከውጤት መጥፋት ጋር ተያይዞ ግን አሰልጣኙ ሊሰናበቱ ግድ ብሏል። አዲስ አሰልጣኝ ከመሾም ይልቅ በተለይ በጊዜያዊ አሰልጣኝ መመራት ደግሞ የቡድኑ ቀጣይ አቅጣጫ ነበር። ወንድማገኝ ተሾመ ደግሞ ያለፉትን 9 ሳምንታት ቡድኑን ሲመራ ቆይቶ ነበረ። ታዲያ እንግዲህ ቡድኑ በተለይም ትላንትና ዘለግ ላሉ ሰዓታት፣ ረዘም ላሉ ሰዓታት ወይም ለረጅም ጊዜያት ትላንትና ቆይታ በማድረግ ያንን አጠቃላይ የቡድኑ እንቅስቃሴ ምን ይመስላል፣ በአጠቃላይ በውድድር ዓመቱ በቡድኑ በኩል የነበረው የመጀመሪያው ዙር እንቅስቃሴ ምን ይመስላል የሚለውን ከገመገሙና ከተመለከቱ በኋላ ከዛ በኋላ ደግሞ አዲስ ውሳኔ ላይ ደርሷል። አሰልጣኝ ለመቅጠር በእጩነት ከቀረቡት አሰልጣኞች መካከል በተለይ ቦርዱ የስራ ልምድን ከተመለከተ በኋላ አሰልጣኝ ተመስገን ዳናን በዚህ ዝርዝር ውስጥ አስገብቶ ነበር። እንዲሁ ደግሞ አሰልጣኝ ሙልጌታ ምህረትንም በዚህ ዝርዝር ውስጥ ማስገባት ችሏል። በኋላ ከብዙ ውይይቶች በኋላ የቀድሞ ተጫዋቹና አሰልጣኙን ሙልጌታ ምህረትን በዚህኛው ቡድን ውስጥ በአሰልጣኝነት ለመመልከት መወሰኑን ነው እንግዲህ ሶከር ኢትዮጵያ መረጃውን ይዞት የወጣው። አሰልጣኝ ሙሉጌታ ምህረት ከዚህ ቀደም በኢትዮጵያ ብሔራዊ ቡድን ምክትል አሰልጣኝነት፣ በሐዋሳ ከተማ በምክትል አሰልጣኝነት እንዲሁም በዋና አሰልጣኝነት ያገለገለ ሲሆን በማስከተል ደግሞ በሀዲያ ሆሳዕናና በወልቂጤ ከተማ ደግሞ መስራቱ ይታወሳል። አሁን ደግሞ በዚህ ክለብ ውስጥ የምንመለከተው ነው የሚሆነው፣ በዋና አሰልጣኝነት በቋሚ አሰልጣኝነት የምንመለከተው አዲስ አሰልጣኝ ይሆናል። ያው በሊግ ውስጥ እንግዲህ ብዙ ጊዜ እንደምንመለከተው የአሰልጣኝ ሹምሽር ብዙም አዲስ ነገር አይደለም። አሰልጣኞች ከአንዱ ክለብ ወደ አንዱ ክለብ ሲዘዋወሩ ልንመለከት እንችላለን። ሐዋሳ ደግሞ የግድም አሰልጣኝ መቀየር ይገባው ነበር። ምክንያቱም ባለፉት ጨዋታዎች ውጤቶቹ ያስመዘገባቸው ውጤቶች እውነት ለመናገር ለዚህ ቡድን በተለይ ላለው ለስሙ የሚመጥን አይነት ውጤት አይደለም ሲያስመዘግብ የቆየው ሐዋሳ ከተማ። ያ መሆኑን ተከትሎ ደግሞ የግድ የአዲስ አሰልጣኝ መቀጠር፣ የግድ ደግሞ አዲስ አሰልጣኝ ወደ ቡድኑ መጥቶ ቢያንስ ይህንን ቡድን አሁን ካለበት ወራጅ ቀጠና እንዲወጣ፣ አሁን ካለበት የሽንፈት አረንቋ ደግሞ ተላቆ በተሻለ መንገድ እንዲመጣ ሊያደርግ ይጠበቅበታል። የባለፉት ጨዋታዎቹን ስንመለከት በኢትዮጵያ ንግድ ባንክ ተሸንፏል። መቻልን ምንም እንኳን በመሀል ላይ ማሸነፍ ቢችልም ከቅዱስ ጊዮርጊስ እግር ኳስ ክለብ ጋር አቻ ተለያይቷል። ከወልዋሎ አዲግራት ዩኒቨርሲቲ አቻ ተለያይቷል። በመድን ተሸንፏል። በባህር ዳር ተሸንፏል። ከፋሲል አቻ ተለያይቷል። በአርባ ምንጭ ተሸንፏል። በመቀለ 70 እንደርታ ነጥብ ጥሏል 0-0። ከወላይታ ዲቻም አቻ ተለያይቷል። ብቻ ምን አለፋችሁ ወደ ኋላ እየተመለሳችሁ የቡድኑ ውጤቶች ብትመለከቱ በጣም ፍጹም ደካማ የሆነ የውድድር ዘመን በጊዜያዊነት በነበረው ማሰልጣኝ ጊዜ፣ ከዛም ቀደም በነበረው even የነ ኢትዮ ኤሌክትሪክ፣ የነ ድሬዳዋ ከተማ፣ የነ አዳማ፣ የነ ኢትዮጵያ ቡና ሽንፈት ሳይዘነጋ ማለት ነው። ቡድኑ ጭራሽ በውድድር ዓመቱ ላይ ደካማ ጊዜን ማሳየቱ ብቻም ሳይሆን በባለፈው ዓመት እንኳን በነበረው ጊዜ በኢትዮጵያ ፕሪምየር ሊግ በነ አዳማ አምስት ግቦችን ሲያስተናግድ በነመቻል ሶስት ግቦች የተቆጠሩበት ሲሸነፍ እንደነበረም ጭምር አይተናል። ስለዚህ አንዳንድ ጊዜ የሆነ ጨከን ተብሎ የሚወሰኑ ውሳኔዎች መኖር የግድ ያስፈልጋቸው ነበር። ሐዋሳ እንግዲህ ሙሉጌታ ምህረትን ወደዚህ ቡድን አምጥቷል። አሁን የዚህ አሰልጣኝ ዋነኛው ዓላማ ይህንን ቡድን ከወራጅ ቀጠና ታድጎ ቢያንስ በሊጉ እንዲቆይ ማድረግ፣ እንዲተርፍ ማድረግ የአሰልጣኙ ዋነኛ ዓላማ ነው። በጣም በሊጉ ረጅም ዓመት የቆየ የስኬታማነት ታሪክ ያለው ቡድን ነው። ስለዚህ ደግሞ ከሊጉ እንዳይወርድ አሰልጣኙ ምን አይነት ነገር ተጠቅሞ ይህንን ቡድን ከገባበት አረንቋ ይዞት ይወጣል የሚለውን ደግሞ በቀጣይ ጊዜ አብረን እንመለከተዋለን። ዛሬ እንግዲህ በኢትዮጵያ ፕሪምየር ሊግ ላይ ሰፋ ያለ ጊዜያችንን እየሰጠን እንገኛለን። መጨረሻ ላይ የምንመለከተው የኢትዮጵያ ቡናና የመቻልን ጨዋታ ነው። በተለይም ደግሞ ኢትዮጵያ ቡና ከመቻል በጣም በጉጉት ሲጠበቅ የነበረ ጨዋታ ነው። መቻል በባለፉት ጊዜያት በተለይ ወደ መሪነቱ መምጣት የሚችልበት፣ መሪነቱን የበለጠ ማስፋት የሚችልበትን እድል ከአንድም ሁለት ጊዜ አግኝቶ ሳይጠቀምበት ቀርቶ ነበረ። ዛሬም ከኢትዮጵያ ቡና ጋር ያከናወነው ጨዋታ በተለይ በሞቃታማው የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስታዲየም የተከናወነ ጨዋታ ነበር። 95 ደቂቃ የፈጀ ጨዋታ ነበር። በጨዋታው ላይ መቻሎች ከግብ ጋር ለመታረቅ በጣም ሲታገሉ ሲታትሩ ተመልክተናል። ኢትዮጵያ ቡና ግን ያገባትን አንድ ግብ ደግሞ አስጠብቆ ለመውጣትና በዚህ ጨዋታ ላይ ደግሞ 3 ነጥቡን ለማሳካት የነበረው commitment እጅግ በጣም አስገራሚ እንደነበረ አይተናል። የቡድኑ ደግሞ አጨዋወት በተለይም ኢትዮጵያ ቡና ውጤት ከማስጠበቅ ጋር እና ደግሞ 3 ነጥብ ይዞ ከመውጣት ጋር ባለፈው በሸገር ደርቢ ቡድኑ ነጥብ ጥሎ ነው የወጣው 0-0። ኢትዮጵያ ቡና ሁልጊዜም በየዓመቱ ደጋፊው ዋንጫ ይጠብቃል። ደጋፊው ከዚህ ቡድን የሆነ ነገር ተመልክቶ ቢያንስ ቡድኑ ነፃ የሚያወጣ ወይም ደግሞ የቡድኑን የዋንጫ ስነ ልቦና የሚመልስ አሰልጣኝ ይፈልጋል። ቡድኑ ለመጨረሻ ጊዜ እንግዲህ የኢትዮጵያ ፕሪሚየር ሊግን ያነሳው በጣም በረጅም ጊዜ 2003 ላይ ያነሳው ዋንጫ ነው። በዛ ጊዜ የነበሩትን ትልልቅ ተጫዋቾች እነ ምንያህል ተሾመን፣ እነ ድሉ ደረጄን በጣም ትልልቅ ተጫዋቾችን ይዞ የነበረ ስብስብ ነው። እነዛን ተጫዋቾች እናስታውሳለን። አሁን እነዛን ተጫዋቾች መልሶ ማግኘት የሚቻልበት ሁኔታ አይደለም ያለውና የዚህ ቡድን ግብ ጠባቂ እንግዲህ ዳንላድ ኢብራሂም ነው። በጣም ኳሶችን ሲያድን የነበረበት ሁኔታ እጅግ በጣም አስገራሚ ነው። ለመከላከል በነበረው ጥረት እነ ራምኬል ጄምስ የነበራቸው እንቅስቃሴ በጣም ጥሩ እንደነበረ አይተናል። አንተነህ ተፈራ ደግሞ የኢትዮጵያ ቡናው ተጫዋች በዚህ የጨዋታ መርሃ ግብር ላይ ግብ አስቆጥሮ ቡናማዎቹን ሙሉ 3 ነጥብ ይዘው እንዲወጡ ማድረግ ችሏል። 49ኛው ደቂቃ ገና ከረፍት እንደገቡ ነው መቻል ወደ ሁለተኛው አጋማሽ ተመልሶ ሲመጣ በተለይ በጨዋታው ላይ 3 ነጥብ ለማሳካት በጣም የሚገርም ተነሳሽነት ያሳያል። በጣም ጥሩ እንቅስቃሴን አሳይቶ 3 ነጥብ ይዞ ይወጣል ተብሎ ሲጠበቅ ነበረ። በአሰልጣኝ ገብረ ክርስቶስ ቢራራ የሚመራው ቡድን ግን ደግሞ መቻል አልቻለም 3 ነጥብ ይዞ ለመውጣትና አሁን በ27 ነጥብ ሶስተኛ ደረጃ ላይ ለመቀመጥ ተገዷል። ይህንን ጨዋታ ቢያሸንፍ ኖሮ ቢያንስ ከኢትዮጵያ መድን ጋር ያለውን የነጥብ ልዩነት ወደ 2 ዝቅ ማድረግ ይችል ነበር ኢትዮጵያ መድን እስከሚጫወት፣ ግን ደግሞ ያንን ነገር ማድረግ አልቻለም። ስለዚህ መቻል በዚህ ጨዋታ ላይ 3 ነጥብ አጥቶ ወጥቷል። በሳምንቱ እንግዲህ በጣም ሲጠበቁ ከነበሩ ጨዋታዎች መካከል አንደኛው ነው ልንለው እንችላለን የኢትዮጵያ ቡናና የመቻል ጨዋታ። ጨዋታው እንግዲህ በዚህ ውጤት ነው መጠናቀቅ የቻለው። በሌላኛው ጨዋታ ደግሞ አሁን እየተከናወነ የሚገኘው የቅዱስ ጊዮርጊስ እግር ኳስ ክለብና እንዲሁ ደግሞ የሀዲያ ሆሳዕና የጨዋታ መርሃ ግብር ነው። ጨዋታው ደግሞ ምን ይመስላል የሚለውን በሌሎች ፕሮግራሞቻችን ላይ ለእናንተ ለአድማጮቻችን የምናጋራችሁ ይሆናል። ግን እነዚህ ጨዋታዎች በጣም ትልቅ ትኩረት የሳቡ፣ አሁን ሊጉ በተለይም የቀጥታ ስርጭት ሽፋኑ በዲኤስቲቪ ተመልሷል። ዲኤስቲቪ ጨዋታዎቹን በቀጥታ ለአድማጭ ተመልካቾቹ እያደረሰ ነው የሚገኘው። ሱፐር ስፖርት ላይ ጨዋታዎቹን መከታተል እንዲሁም ደግሞ ማየት ትችላላችሁ። የትኛውም ክለብ ደጋፊዎች እነዛን ጨዋታዎች እንድትመለከቷቸው እንጋብዛለን። ግን ደግሞ በኢትዮጵያ ፕሪሚየር ሊግ ያሉ አጠቃላይ ሁኔታዎችና ሂደቶች እነዚህን ይመስላሉ። 19ኛው ሳምንት ላይ ከአርብ ጀምሮ ሲደረጉ የነበሩ ጨዋታዎች አሁንም ቀጥለው የሚከናወኑ ነው የሚሆነው። ሀዲያ ሆሳዕና እንግዲህ በሊጉ በተለይም እንደተመለከትነው ሳይጠበቅ በመሪነት ሲቀጥል የነበረበትን ሂደት አይተናል። ይሄ ቡድን የሀዲያ ሆሳዕና ቡድን እንዴት ወደዚህ መሪነት መጣ ለሚለው እንኳን በጣም definition መስጠት አስቸጋሪ ይመስል ነበር። ግን 27 ነጥቦችን ይዞ አራተኛ ደረጃ ላይ ተቀምጧል። ዛሬ ፈረሰኞቹን ማሸነፍ ከቻለ ነጥቡን 30 አስገብቶ ሁለተኛ ደረጃ ላይ ይቀመጣል። ቅዱስ ጊዮርጊስ እግር ኳስ ክለብ ካሸነፈ ግን ኢትዮጵያ መድን እስከሚጫወት ድረስ እኩል 32 32 ነጥብ ይገቡና በግብ ክፍያ ተበልጦ እዛ ሁለተኛ ደረጃ ላይ ይቀጥላል። ስለዚህ ዘንድሮ አንድ clear የሚሆንልን ጉዳይ ለዋንጫ ፉክክሩ አራት ቡድኖች በተሻለ መንገድ እየተጫወቱ ይገኛሉ። ኢትዮጵያ መድን፣ ቅዱስ ጊዮርጊስ እግር ኳስ ክለብ፣ መቻል፣ ሀዲያ ሆሳዕና። እነዚህ አራቱ ክለቦች በኢትዮጵያ ፕሪሚየር ሊግ ለዋንጫ ከተፎካከሩ የሚገኙ ቡድኖች ናቸው። አሁን ሌሎቹ እንኳን ትንሽ ራቅ እያሉ ነው። አሁን ኢትዮጵያ ቡና ጨዋታውን ማሸነፉን ተከትሎ ነጥቡን ወደ 26 ከፍ በማድረግ አምስተኛ ደረጃ ላይ መጥቷል እና አርባ ምንጭ ሲጫወቱ በእርግጥ ከደረጃው ሊወርድ ይችላል። ያማ ላይ ግን እነ ኢትዮጵያ ቡና እንኳን ለዋንጫው ሩቅ ቢሆኑም ግን እነዚህ አራት ክለቦች ኢትዮጵያ መድን፣ ቅዱስ ጊዮርጊስ እግር ኳስ ክለብ፣ መቻልና ሀዲያ ሆሳዕና ለዋንጫ ከፍተኛ ፉክክር የሚያደርጉ ናቸው። የትኛው ቡድን ነው አሁን ዋንጫውን ሊያነሳ የሚችለው? ዞሮ ዞሮ ከፈረሰኞቹ ውጪ ያው እነሱ ከዚህ ቀደም ፕሪሚየር ሊጉን ለበርካታ ጊዜያት ማሸነፍ የቻሉ ስለሆኑ ግን ኢትዮጵያ መድንም ቢያሸንፍ ሀዲያ ሆሳዕናም ቢያሸንፍ አዲስ የፕሪሚየር ሊጉ ሻምፒዮን መመልከታችን አይቀርምና እንግዲህ እነዛን ነው እየተመለከትን የምንገኘው። ለማንኛውም ግን የኢትዮጵያ ፕሪሚየር ሊግ ላይ አጠቃላይ የነበረን ዳሰሳ ይህንን ይመስላል።